የሰው ልጅ መረጋጋት የሚመጣው እዛ ላይ ነው። ሌሎች ሻህዋዎች እርግፍ ብለው ሀሳቡ ረጋ ይላል። ስለዚህ አደምን አላህ እንደዛ ተደራ ውስጥ እዚህ ካደረገለት በአሁን ዘመን ደግሞ መብላት አለ፣ መጠጣት አለ፣ ወጣትነት አለ።
መጠጣት አለ፣
ይህን ወላጆች በጣም እንዲያስቡት ፈልጋል።
ከባድ ፈተና
አፍላ ወጣትነት አለ። Biological የሆነ በቃ በተፈጥሮ አንድ ሰው matured ሲሆን የሚጠይቁት መስተናገድ ያለባቸው ፍላጎቶች አሉ። በተገቢው መንገድ መስተናገድ አለባቸው።
አለባቸው ደግሞ
አላግባብ አይደለም። እሱ የሆነ ዝም ብሎ ዘው ብሎ የሆነ ሰው ኃላፊነት ውስጥ ይግባ፣ ትዳር ውስጥ ይግባ ማለት አይደለም።
አላግባብ አይደለም። አየህ
ነገር ግን በአግባቡ በስርዓት ወደዛ መስመር መገባት አለበት ማለት ነው። ሌላ ከወጣትነቱ ባሻገር ደግሞ ስልክ አለ እጃችን ላይ፣ የተወሰነ እያወራን ነበር።
አየህ
ገፊ ኃይሎች ማለት ነው። 20 30 message ስልኳ ላይ ይመጣል። ሰው ነች።
ይመጣል።
በምን መልኩ ነው የምትመልሰው? ድምጿን record ታደርጋለች። የእሷ ድምፅ እሱ ወንድ ላይ ልቡ ላይ በሽታ ያለበት ሰው ቁርአን ላይ ይገልጽ በግልጽ የምንተፋፈረው ነገር አለ።
ምንም ግልጽ ነው።
ተፈጥሯችንን ስለሚያውቅ وقرن في بيوتكن ولا تخضعن بالقول ይላል።
አይዋ
ድምፃችሁን እንደው ስብርብር ዜማ ቅላጼ እያስገባችሁ አታወሩ ሴቶች። ማንን? የነቢዩን ሴቶች፣ የነቢዩ ባለቤቶችን ነው እንደዚህ የሚለው።
አጂብ አጂብ።
እኛ በአሁን ጊዜ እንዴት ነው filter እንደሚገባ ታውቃለህ?
ኧረ በጣም ከባድ ነው።
ድምፅ ላይ filter አለ። የፎቶ የምናምን filter እንዳለ የፎቶ already ታውቋል። የእሷ ያልሆነ ፎቶ በ filter
አጂብ
በቃ አጂብ ምናምን በቃ wow ብዙ comment እንዲመጣ ማለት ነው።
አጂብ አጂብ
Filter እንዳለ ሁሉ የድምፅ filter ም አለ። ቅላጼውን በጣም ቅርጽርጽ ያለ ይሄ ምንድነው ተስረቅራቂ የሆነ ድምፅ አድርጋ የሆነ ነገር ትሰራለች።
አጂብ።
ልቡ ላይ ፈተና ያለበት ሰው ይሸወዳል፣ ይፈተናል። ለእሷም ፈተና ሆኖ ይመጣል ማለት ነው።
እሷን ፈተና እንደው በጣም እዚህ ላይ የሚገርመው ነገር ማንሳት ካለብን ብዬ ነው። ምናልባት ወንዱ ያው በሴት መፈተኑ አይቀርም። እንደው የተዋበችዋ የበለጠ ብትስበው ሴት ልጅ ዝም ብሎ በተፈጥሮ የመፈለግ እንትን አላት በወንድ ዘንድ። ይሄ ምንም real ነገር ነው። ሴቶቹ ግን እንደው እህቶቻችን ማወቅ ያለባቸው ነገር ብዬ የማስበው እነሱ የሚያደርጓቸው አንዳንድ እንደዚህ በተለይ social media ጋር ተያይዞ ቲክቶክ አለ፣ ፌስቡክ አለ፣ ኢንስታግራም ብዙ ነገሮች አሉና እዛ ላይ ፎቶቸውን የሚለቁበት መንገድ አለ፣ ብዙ ነገር አለና እንኳን ያንን አድርገው የሴቶች ፈተና በጣም ብዙ ነው። ወንዱ ራሱ የሚያደርሰው ወንዱ ራሱ እነሱ ሳይጠይቁት በሱ በራሱ መንገድ የሚፈታተናቸው በጣም በርካታ ሆኖ እያለ እነሱ ደግሞ ያንን support ሲያደርጉ ፈተናቸው ብዙ ነው። እነሱ በጣም በርካታ ጊዜ እንደው አንዳንድ እህቶችም ያው መቼም ታጋጥማለህ፣ ወጣት ነህ፣ ብዙ ነገሮችን ታያለህና ከረፈደ በኋላ የሚነቁት በኋላ ደግሞ የእነሱ ቀልብ ደግሞ እንደ ወንድ ልጅ አይደለም። ወንድ ልጅ እምቢ ቢባል ምንም አይመስለውም፣ ሌላ ይጠይቃል። ሴት ልጅ ግን በጣም ተሰባሪ ነው። ቀዋሪር ነው የሚላቸው ሐዲሱም ላይ አይደል? በጣም ተሰባሪዎች ናቸው።
አለይክ ሪፍቃ ቢልቀው
ወንድ ልጅ ተሰብሮ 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 የሆነ ቀን ትክክለኛ ጠጋኝ የምትሆን እንስት ስትመጣ፣ ኢማን ያላት ስትመጣ ይሰፋል፣ ይጠገናል፣ ልቡም ይሽራል፣ ይታሸግለታል፣ ደሙን በስነ ስርዓት መዘዋወር ይጀምራል። ሴት ልጅ ግን ስትሰበር ብርሌ እንዴት ነው ሐዲስ የሚለው
አጠግነው
ሰሓባው አናሺድ ሲል ምን ሲል የእነሱን ቀልብ እንዳይስብ رفقك بالقوارير ነብዩ ሰለላሁ ዐለይሂ ወሰለም ያሉት ቀዋሪሮች አሉ፣ እዚህ ብርጭቆዎች አሉ እና እንዳይሰበሩ እባክህ ለእነሱ ዘንድ፣ ምክንያቱም ከተሰበሩ አይጠገንም።
ቀዋሪ ነው።
ብርጭቆ ከተሰበረ ይሄ እንትን ካለ በኋላ ብርጭቆ ከተሰበረ በኋላ ቀዋሪር የሚጠገን ነገር አይደለም። ስለዚህ ከመሰበራችሁ በፊት ራሳችሁን ወርዳችሁ ወድቃችሁ ከማግኘታችሁ በፊት ራሳችሁን shape ማድረግ፣ በዲን መስመር እንትን ማለት፣ ትዳር ደግሞ መፈለግ፣ ትክክለኛ ትዳር ሲመጣ ደግሞ መስፈርት አለማብዛት፣ ወላጆቻችሁን ማሳመን፣ ይህም የእናንተ የቤት ስራ ነው። ጥቆማ ልስጥ ብዬ ነው ኡስታዝ። አህለን ወሰህለን።
ጀዛከላህ ኸይር።